ሰላም ጤና ይስጥልኝ። የተወደዳችሁ የቤቲሾው ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ህዝቡ ከመከላከያ ሰራዊት ጎን እንዲቆም ጥሪ አቀረቡ። ከጠቅላይ ሚኒስትር አብይ አህመድ የተሰጠው መግለጫ ሙሉ ቃል እንደሚከተለው ይቀርባል። ለትግራይ ህዝብ ያለንን ሐሳብ፣ ለዓለም አቀፉ ማህበረሰብ ያለንን ቦታ ለመጨረሻ ጊዜ አሳይተናል። ግጭት ላለማባባስ፣ ለህዝቡ የእርሻ ወቅት ፋታ ለመስጠት እንዲሁም የእርዳታ አቅርቦቱ ያለ ሰበብ እንዲከናወን ስንል በሰብአዊነት ላይ የተመሰረተ የተኩስ አቁም አድርገናል። ሰላም የተወሰነ ዋጋ እንደሚያስከፍለን ብናውቅም ይህ የመጨረሻ ሰላማዊ ዕድል ነው። ድመት መንኩሳ አመሏን አትረሳ እንደሚባለው ጁንታው የሰላም መንገድ ሊዋጥለት አልቻለም። አሁን ባለው ቁመናው ያለ ግጭት ውሎ ማደር አይችልም። ሕፃናትና ወጣቶችን በአደንዛዥ እጽ እያሳበደ ወደ ጦርነት እየማገደ ይገኛል። የመከላከያ ሰራዊቱ እነዚህን ሕፃናት ወታደሮች የመታደግ ሞራላዊ ግዴታ ወድቆበታል። ለሕዝባችን ስንል የከፈልነው ዋጋ ባልገባቸው ደካሞች ምክንያት ውጤት አላመጣም። ጁንታው የኢትዮጵያ ሕልውና ቀንደኛ ጠላት መሆኑን ደግሞ እያስመሰከረ ነው። ይህንንም መላ ሕዝባችንን አስተባብረን እንቀለብሷለን። በአንድ በኩል ሰብአዊ እርዳታ እንዲቀላጠፍ እየሰራን፣ በሌላ በኩል የውጭና የውስጥ ጠላቶች ተናበው የከፈቱብንን ጥቃት መክተን እንቀለብሷለን። ጁንታው ዋሻ ውስጥ ገብቶ ህዝቡ በረሃብ ሊያልቅ ነው እያለ ሲያላዝን ነበር። ለህዝቡ ሲባል ሰብአዊ የተኩስ አቁም ሲደረግ ደግሞ የረሃቡን አጀንዳ ትቶ የጦርነት ነጋሪት መጎሰም ጀመረ። ዓለም አቀፉ ማህበረሰብ ስለ እርዳታና ስለ ረሃብ ሲናገር መቆየቱን ዘንግቶ ጁንታው ሕፃናትን ሲያሰልፍ እንኳን ዝምታን መርጧል። የእርዳታ መግቢያ ኮሪዶሮችን የግጭት ቦታዎች ሲያደርጋቸው የእርዳታ ድርጅቶች አሁንም መንግስትን ለመውቀስ ይቃጣቸዋል። እነዚህን ሁሉ ከግምት ውስጥ በማስገባት መንግስት አስፈላጊውን ሁሉ ነገር በተገቢው መንገድ ያደርጋል። ህዝባችን ከሐሰተኛ መረጃዎችና ከጠላት ፕሮፓጋንዳ ራሱን እንዲጠብቅ አሁንም ለማሳሰብ እንወዳለን። ጁንታውና አጋሮቹ ያላቸው አቅም ውሸትን መፈብረክ ብቻ ነውና የውስጥና የውጭ ኃይሎች ፕሮፓጋንዳቸውን አቀናጅተው ህዝብን ለመከፋፈል እየሰሩ ነው። ለዚህ ደግሞ ህዝባችን እንደ ከዚህ በፊት ሁሉ እንደ አንድ ሰራዊት ሆኖ ለሀገሩ ህልውና በመቆም የመከላከያ ሰራዊቱን በሁሉም ነገር በመደገፍ የውጭውን ጫናና የውስጥ ትንኮሳን እንዲመክትና እንዲቀለብስ ጥሪ እናቀርባለን። መከላከያ ሰራዊት አስፈላጊውን እርምጃ ለመውሰድ ትዕዛዝ እየጠበቀ እንደሆነ አስታወቀ። መከላከያ ሰራዊት ትዕዛዝ በሚደርሰው ጊዜ አስፈላጊውን እርምጃ ለመውሰድ እንደተዘጋጀ የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ አስታውቋል። የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ለአዲስ ዘመን ጋዜጣ እንደገለጹት አንዳንድ አሉባልተኞች ያላወቁት ነገር የተኩስ አቁም እርምጃ በክላሽና በመድፍ ብቻ አይደለም፣ ከቃላት መወራወር መቆጠብም ጭምር ያካተተ ነው ሲሉ ገልጿል። መቼና ምን ማድረግ እንዳለብንም ጠንቅቀን እናውቃለን ያሉት ኮሎኔል አዳነ መከላከያ ሰራዊት ትዕዛዝ በሚደርሰው ጊዜ አስፈላጊውን እርምጃ ሊወስድ በሚችልበት አቋም ላይ እንዳለ አስታውቋል። ዓለም አቀፍ መገናኛ ብዙሃን ጭምር በሚያራግቡት ወሬ አንደናገርም ያሉት ኮሎኔሉ ካወጣነው አዋጅ ጋር የሚጻረር ስራ ላለመስራት ስንል ብዙ ከመናገር ተቆጥበናል ብለዋል። እንደ ኮሎኔል ጌትነት ገለጻ ሰራዊቱ የት ላይ ምን ማድረግ እንዳለበትና ምን አይነት እርምጃ መውሰድ እንዳለበት ያውቃል። የተዛቡ መረጃዎች በተለቀቁ ቁጥር ምላሽ መስጠቱ አስፈላጊ አይደለም የሚል አቋም ተይዟል ብለዋል። የተዛቡ መረጃዎች ቢሰራጩም በእነሱ ፕሮፓጋንዳ ልክ ወሬ ላለማብዛት ጨዋነታችንን ማሳየት ይጠበቅብናል ያሉት የህዝብ ግንኙነት ዳይሬክተሩ ችግሮች የሚባባሱ ከሆነ ግን የመንግስትን ውሳኔ ተከትሎ የሚተላለፉ እርምጃዎች ይኖራሉ ሲሉ ገልጿል። 1 ቢሊዮን ብር የተገመተው ኤድና ሞል በ810 ሚሊዮን ብር እንደቀረበለት ተነገረ። ተክለ ብርሃን አምባዬ ኮንስትራክሽን ከኢትዮጵያ ንግድ ባንክ የተበደረውን ብድር ባለመክፈሉ በሐራጅ ሽያጭ የቀረበው ኤድና ሞል ለግዢው 810 ሚሊዮን ብር እንደቀረበለት ተነግሯል። ኢስት ስቲል የተባለውና በቻይናውያን የሚተዳደረው ድርጅት ይህንን ገንዘብ እንዳቀረበ ታውቋል። ህንፃውን ለመግዛት አምስት ተጫራቾች መቅረባቸው ተነግሮ የነበረ ሲሆን ከጨረታው ተፎካካሪዎች መካከል ሁለቱ ሙሉጌታ መኮንንና ደሳሌ ፈንት የተባሉ የግል ባለሀብቶች እንደነበሩ ተነግሯል። አቶ ሙሉጌታ ኢስት ስቲል ካቀረበው በ10 ሚሊዮን ብር ብቻ ያነሰ ገንዘብ ማቅረባቸው ሲሰማ፣ ደሳሌ ፈንቴ በበኩላቸው 750 ሚሊዮን ብር እንዳቀረቡ ፎርቹን ያወጣው ዘገባ አመልክቷል።
በቅርቡ የህወሓት ባለስልጣናትን ህንፃዎች እንዲያስተዳድር የተመረጠው ኮሜርሻል ኖሚኒስ ሌላኛው ተጫራች የነበረ ሲሆን 700 ሚሊዮን ብር እንዳቀረበ ታውቋል። በጨረታው ለመሳተፍ እቅድ የነበረው ህብረት ባንክ ደግሞ ለጨረታው የቀረበ ገንዘብ ካቀድኩት በላይ ነው በሚል ምንም ገንዘብ ሳያቀርብ እንደቀረ ፎርቹን በዘገባው አመልክቷል። ለነባሩ የአማራ ክልል ሰንደቅ ዓላማ ማሻሻያ ሶስት አማራጮች ቀረቡ። ነባሩን የአማራ ክልል ሰንደቅ ዓላማ ለማሻሻል በክልሉ ምክር ቤት ከ4 ወራት በፊት በተላለፈው ውሳኔ መሰረት በአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ተሰይሞ ወደ ስራ የገባው የባለሙያዎች ቡድን ሲያካሄድ የቆየውን ጥናት አጠናቋል። ይህንኑ ተከትሎም የአማራ ክልል ምክር ቤት ሰንደቅ ዓላማን የሚያጠና ኮሚቴ ክልሉን ይወክላል ባላቸው የሰንደቅ ዓላማ አማራጮች የህዝብ አስተያየት ለማሰባሰብ ከሃይማኖት መሪዎች፣ ከተፎካካሪ የፖለቲካ ፓርቲዎች፣ ከምሁራን፣ ከክልሉ የመንግስት አመራሮችና ከሲቪል ማህበራት ተወካዮች ጋር ትላንት ውይይት አካሂዷል። በዚሁ መሰረት የአማራን ህዝብና እሴት የሚያንጸባርቁ በርካታ አስተያየቶች የተካተቱበትና ከዓለም አቀፍ የሰንደቅ ዓላማ መርሆች አንጻር የተቃኙ ናቸው የተባሉ ሶስት የማሻሻያ ሀሳቦች በስዕል ተደግፈው ቀርቧል። ከተሳታፊ ወገን በቀረቡት አማራጮች ላይ በተሰጡ አስተያየቶች የአንበሳ ምስል ቢጨመር፣ የክልሉን አሁናዊ ካርታ ቢቀመጥ፣ የጋሻና ጦር ምስል ቢካተት፣ የመስህብ ሀብቶች ቢወከሉ የሚሉና ሌሎች አስተያየቶችም ተሰጥቷል። ከህዝብ የተሰጡ አስተያየቶችን አሰባስቦ በግብዓትነት በመጠቀም የመጨረሻዎቹን የሰንደቅ ዓላማ ማሻሻያ አማራጮች ለአማራ ክልል ምክር ቤት እንደሚያቀርብ የክልሉ ምክር ቤት አስታውቋል። በትግራይ ክልል ያሉ ኤርትራውያን ስደተኞች ለእስርና እንግልት መዳረጋቸውን የተባበሩት መንግስታት ገለጸ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ፊሊፕ ግራንዴ በትግራይ ያሉ በመቶዎች የሚቆጠሩ ኤርትራውያን ስደተኞች እንደታሰሩና ለእንግልት መዳረጋቸው እንዳሳሰባቸው ገልጿል። ኮሚሽነሩ ከትግራይ ግጭት ጋር በተያያዘ በክልሉ የሚገኙ ኤርትራውያን ስደተኞች በግጭቱ ወቅት በአንድም ሆነ በሌላ በኩል ከአንደኛው ወገን ጋር ትስስር አላችሁ ተብለው ለጥቃት፣ ለአፈናና ለእስር መዳረጋቸውን የሚያመላክቱ ታማኒነት ያላቸውና የተረጋገጡ መረጃዎች ደርሰውኛል ብሏል። ከፍተኛ ኮሚሽነሩ በተለይ በምሽት ሰዓት ማይ አይኒና አዲ ሀሩሽ ተብለው በሚጠሩ የስደተኛ መጠለያ ጣቢያዎች ውስጥ በርካታ የታጠቁ ኃይሎች በስደተኞች ላይ መጠነ ሰፊ ወንጀሎች ስለመፈጸማቸው ስጋታቸውን ገልጿል። በመቶዎች የሚቆጠሩ ኤርትራውያን ስደተኞች ባለፉት ጥቂት ሳምንታት በሽሬ ከተማ በቁጥጥር ስር መዋላቸውን በመጥቀስ መቀሌ ያሉ ባለስልጣናት ማብራሪያ እንዲሰጡና ለእስር የተዳረጉ ስደተኞችና ጥገኝነት ጠያቂዎች በአስቸኳይ እንዲለቀቁ ኮሚሽነሩ ጠይቋል። በሌላ በኩል ኤኤፍፒ የዜና ወኪል ትግራይ ውስጥ በሺዎች የሚቆጠሩ ስደተኞችን ይዘው በሚገኙ መጠለያ ጣቢያዎች አቅራቢያ ግጭት መከሰቱን ዘግቧል። ኮሚሽነሩ በኤርትራውያን ስደተኞች ላይ የሚቃጣው ጥቃትና ስደተኞችን ለፖለቲካ ጥቅም የማዋል ተግባር በአስቸኳይ ይቁም ሲሉ ጠይቋል። ኮሚሽነሩ ጨምረውም ለኤርትራ ስደተኞችና በትግራይ ክልል ተፈናቅለው ለሚገኙ ሰዎች ድጋፍ ለማድረግ የሽሬና መቀሌ አየር ማረፊያዎች እንዲከፈቱ እንዲሁም መንገዶች ክፍት እንዲሆኑ ጠይቋል። ወደ 100,000 የሚጠጉ ኤርትራውያን ስደተኞች በትግራይ ክልል ውስጥ በሚገኙ መጠለያ ጣቢያዎች ውስጥ እንደሚኖሩ ይገመታል። በፌዴራል መንግስትና በትግራይ ኃይሎች መካከል ግጭት ሲቀሰቀስ በ10 ሺዎች የሚቆጠሩ ስደተኞች አዲስ አበባን ጨምሮ ወደ ሌሎች የሀገሪቱ ክፍሎች የሸሹ ሲሆን አሁንም 20 ሺህ ስደተኞች የት እንዳሉ አይታወቅም። የፌዴራል መንግስትና የትግራይ ኃይሎች ላለፉት 8 ወራት ሲዋጉ ቆይተው ከሳምንታት በፊት የፌዴራል መንግስቱ የተናጠል የተኩስ አቁም ማወጁ ይታወሳል። ቢሆንም ግን ተኩስ አቁም ለማድረግ ሰባት ቅድመ ሁኔታዎችን ያስቀመጡት የትግራይ ኃይሎች በቅርቡ ባካሄዱት የመልሶ ማጥቃት የይገባኛል ጥያቄ ከሚያነሱባቸው ስፍራዎች መካከል ኮረምና አላማጣ ከተሞችን መቆጣጠራቸው ተገልጿል። በደቡብ አፍሪካው ሁከት የኢትዮጵያውያን ንብረት መዘረፉ ተነገረ። የቀድሞ የሀገሪቱ ፕሬዝዳንት ጃኮብ ዙማ እስርን ተከትሎ በመላው ደቡብ አፍሪካ ተቃውሞና ሁከት የተቀሰቀሰው ባለፈው ሳምንት ማብቂያ ላይ ነው። ጃኮብ ዙማ ከ2 ቀናት በፊት እጃቸውን ለፖሊስ ከሰጡ በኋላ የቀድሞ ፕሬዝዳንት ደጋፊ የሆኑ ደቡብ አፍሪካውያን የተቃውሞ ድምፃቸውን ለማሰማት ነበር ወደ ጎዳናዎች የወጡት። ፖሊስ እንደሚለው በጃኮብ ዙማ የትውልድ ቦታ ክዋዙሉ ናታል ተቀስቅሶ በመላው ሀገሪቱ እየተንሰራፋ የመጣውን አለመረጋጋት ወንጀለኛ ቡድኖች መጠቀሚያ እያደረጉት ነው።
አቶ ግርማ ፊታ ከ17 ዓመታት በላይ በደቡብ አፍሪካ እንደኖሩ ይናገራሉ። የአካባቢው ማህበረሰብ መሪ እንደሆኑ የሚናገሩት አቶ ግርማ የአሁኑ ችግር ቀደም ሲል በደቡብ አፍሪካ ሲከሰት ከነበረው የመጤ ጠል እንቅስቃሴ የሚበልጥ መሆኑን ይናገራሉ። ምንም ልዩነት ሳይደረግ በአካባቢው ከ160 በላይ ሱቆች መዘረፋቸውን የጠቀሱት አቶ ግርማ ትልልቅ ሱቆችና የገበያ ማዕከሎች ቃጠሎ የደረሰባቸው መሆኑን አመልክተው እስካሁን ጭሱ በአካባቢው እንደሚታይ ተናግሯል። ደቡብ አፍሪካ የቀድሞ ፕሬዝዳንት ጃኮብ ዙማ እስርን ተከትሎ በሀገሪቱ ለተፈጠረው አመፅ ለመቆጣጠር ሰራዊቷን አሰማርታለች። ይህ በእንዲህ እንዳለ በተቀሰቀሰው ሁከት የሟቾች ቁጥር 72 ደርሷል። ፕሬዚዳንት ሲሪል ራማፎሳ ከአፓርታይድ ስርዓት ማክተም በኋላ ያጋጠመ ቀውስ ነው ሲሉ ገልጸውታል። የቀድሞ የደቡብ አፍሪካ ፕሬዝዳንት ለፖሊስ እጃቸውን ከሰጡበት ያለፈው ሮብ አንስቶ በተቀሰቀሰ ግጭት ቢያንስ 72 ሰዎች ሲገደሉ 1234 ሁከት ፈጣሪ ናቸው የተባሉ ሰዎች በቁጥጥር ስር መዋሉን ፖሊስ አስታውቋል። ኢራን በአሜሪካ፣ ዩኬ እና ካናዳ የሚኖሩ ዜጎቿን ጠልፋ ለመውሰድ ያደረገችው ሙከራ ከሸፈ። ኢራን በዩናይትድ ኪንግደም፣ በካናዳና አሜሪካ ነዋሪ የሆኑ አምስት ዜጎቿን በተቀናጀና ከፍተኛ ዝግጅት በተደረገበት ሁኔታ ጠልፋ ለመውሰድ የሸረበችው ሴራ መክሸፉን የአሜሪካ ፍትህ ሚኒስቴር አስታውቋል። ኢራን ልትጠልፋቸውና አፍና ወደ ሀገሯ ወይም ወደ ወዳጅ ሀገር ቬንዙዌላ ልታሻግራቸው የነበሩ አምስት ዜጎቿ የኢራንን ኢስላማዊ አስተዳደር በመተቸት ከፍ ያለ እውቅናና ተሰሚነት የነበራቸው ናቸው። የፍትህ ሚኒስቴር የታፋኞቹን ማንነት ለጊዜው ይፋ ባያደርግም ማሲህ አሊ ነጃድ ግን አንደኛይቱ ታፋኝ እኔ ነበርኩ ብላለች። ደራሲ ማሲህ አሊ ነጃድ መኖሪያ በኒውዮርክ ሲሆን የኢራን ኢስላማዊ መንግስትን በመተቸት ትታወቃለች። ከእርሷ ጋር ሌሎች በዩኬና በካናዳ የሚኖሩ ሰዎችም በተመሳሳይ ሊታፈኑ ከፍተኛ ዝግጅት ተደርጎ ነበር ተብሏል። አራቱም ከአፈና ሴራ የተረፉት ኢራናውያን በኢራን መንግስት ላይ የሰላ ትችት በማቅረብ ይታወቃሉ ተብሏል። የኤፍቢአይ የኒውዮርክ ቢሮ ኃላፊ ይህ ነገር የተጋነነ የፊልም ታሪክ ያለው ይመስላል ሲሉ የአፈናውን ድራማ ውስብስብነት ገልጿል።